እንኳን ለህዳር 12 ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። የቅዱስ ሚካኤል ወር በገባ በ12 ለምን ይከበራል? ህዳር 12ስ ምን የተከናወነበት ነው? እስከ መጨረሻው አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅዱስ ሚካኤል ማለት ምን ማለት ነው? ሚካኤል ማለት በዕብራይስጥ ቋንቋ ሚ ማለት መኑ፣ ካ ማለት ደግሞ ከመ፣ ኤል አምላክ ማለት ነው። በአንድነት ሲነበብ መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው ማለት ነው። የታላቅ መልአክ ዮሐንስ ወንጌል ላይ በእግዚአብሔር ፊት የሚቆሙት ሰባቱ መላእክት አየሁ ብሎ ከተናገራቸው መላእክት ውስጥ የሚመደቡ ሲሆን የሰባቱም ሊቃነ መላእክት አለቃ እንዲሆን እግዚአብሔር መርጦ ሾሞታል። የታላቅ መልአክ ያደረጋቸው የሰራቸው እጅግ ብዙ የሆኑ ተአምራት አሉት። ስለዚህ ስለ ታላቁ መልአክ ቅዱስ ሚካኤል ክብር፣ ጠባቂነትና አማላጅነት ከአባቶቻቸው የተማሩትን በኑሯቸው ያዩትን አባቶቻችን ጽፈዋል። ስለ ቅዱስ ሚካኤል ከጻፉት አባቶች መካከል የተወሰኑትን ለመጥቀስ ያክል ቅዱስ ዮሐንስ አፈወርቅ፣ ኤዎስጣቴዎስ ዘአንጾኪያ፣ ቅዱስ መቃሪዎስ፣ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ፣ የእስክንድሪያው ሊቀ ጳጳስ አባ ዲማቴዎስ ናቸው። እኛም የአባቶቻችንን አንደበት አንደበታችን አድርገን በኅዳር 12 ክብሩ ገናና የሆነው የቅዱስ ሚካኤል ካደረጋቸውና ከሰራቸው ብዙ ተአምራት ውስጥ የተወሰኑትን በመልአኩ ተራዳይነት እንዲህ ብለን እንናገራለን፣ እንጽፋለን። የቅዱስ ሚካኤል ክብረ በዓል ለምን ወር በገባ 12 ይከበራል? በእስክንድሪያ ሀገር ውስጥ ሳተር ወይም ዙሃል የተባለ ቤተ ጣዖት ነበራቸው። ይህ የንግሥት ኪሎፓትራ በእስክንድሪያ በግብፅ ሳተር ወይም ዙሃል ለሚባለው ቤተ ጣዖት ያሰራችለት እርሷ እንደነበረች የታሪክ ድርሳናት ያስረዳሉ። ይህ ቤተ ጣዖት እስከ እስክንድሪያ ፓትርያርክ እለእስክንድሮስ 312 እስከ 326 ዘመን ድረስ ነበር። እለእስክንድሮስ ሊያጠፋው ሲነሳ ሕዝቡ ከልቡ ገና አልወጣለትምና 18 ፓትርያርኮች ያልነኩትን አንተ ለምን ታፈርስብናለህ ብለው ተቃወሙት። እለእስክንድሮስም ሕዝቡን መክሮና አስተምሮ የሳተርን በዓል ይውልበት በነበረው በ12 ነው። እስክንድሮስም አስተምሮ የሳተርን አጠፋው። ሕዝቡ በ12 በገባ ሳተርን ወይም ዙሃል እናከብር ነበር፣ አንተ እርሱን አጠፋብን። ስለዚህ የለመድነውን እንዳይቀር አንድ ነገር እንድታደርግልን አሉት። እስክንድሮስም በ12 የቅዱስ ሚካኤል በዓል እንዲያከብሩ አውጆ ቤተ ጣዖቱን በቅዱስ ሚካኤል ስም ሰይሞ ቤተ ክርስቲያን አደረገው። ከዚህ በኋላ በቅዱስ ሚካኤል ስም አብያተ ክርስቲያናት መታነጽ ጀመሩ። በዓሉ በዚህ ቀን እንዲከበር ተወስኗል። ይህ ወደኛ ሀገር የመጣው እስክንድሮስ ካረፈ በኋላ በቅዱስ አትናቴዎስ በተሾመ ጊዜ አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ከኢትዮጵያ ሀገር ተልከው በእስክንድርያ ሀገር ጵጵስና ይዘው ሲመጡ ቅዱስ አትናቴዎስ ወር በገባ 12 የቅዱስ ሚካኤል በዓል እንዲያከብሩ አስተምሯቸው አንድ ሕዝብ በ12 የቅዱስ ሚካኤል በዓል ሲያከብሩ እግዚአብሔር ሲያመሰግኑ ተመልክተው ይህ ወደ ሀገራችን ወደ ኢትዮጵያ ይዘው መጥተው አባቶቻችንም ወር በገባ 12 የቅዱስ ሚካኤል በዓል እንዲዘከር፣ እንዲከበር፣ እንዲቀደስ በፍትሐ ነገሥት ስርዓት ሰርተውልናል። ህዳር 12 የመላእክት አለቃ ቅዱስ ሚካኤል ምን ምን ያደረገበት እንደሆነ እንመልከት። አንደኛ ደረጃ የምናገኘው ቅዱስ ዱራታዎስ ቴዎብስታ ቤት የተገለበጠበት ቤታቸውን የባረከበት ዕለት ነው። እንዲህም ሆነ የእግዚአብሔር ወዳጅ የሆነ ስሙ ዱራታዎስ የሚባል አንድ ሰው ነበር። የሚስቱም ስም ቴዎብስታ ነው። እነርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ከዚህም በኋላ በሀገር ውስጥ ችግር በሆነ ጊዜ ገንዘባቸው አለቀ። በዚህም የተነሳ ለመልአክ አለቃ ለቅዱስ ሚካኤል ለበዓሉ መታሰቢያ የሚያደርጉትን አጡ። ዱራታዎስም ሸጦ ለበዓሉ መታሰቢያ ያደርገው ዘንድ የእርሱን ልብስንና የሚስቱን ልብስ ይዞ ወደ ገበያ ሄደ። የመላእክት አለቃ ቅዱስ ሚካኤል በታላቅ መኮንን አምሳል ለዱራታዎስ ተገለጠለት። ቅዱስ ሚካኤልም ዱራታዎስን ወደ በጎች እንዲሄድና በእርሱ ዋስትና በአንዲት ዲናር አንድ በግ እንዲወስድ አዘዘው። ሁለተኛም ወደ አሳ አጥማጅ ሄዶ አንድ አሳ እንዲወስድ አዘዘው። መልአኩም ወደ ቤት ሳይደርስ የአሳውን ሆድ እንዳይቀድ አስጠነቀቀው። ወደ ባለ ስንዴም እንዲሄድና የሚሻውን እንዲሁ በእርሱ ዋስትና እንዲወስድ አዘዘው። ዱራታዎስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከት ሁሉ በቤቱ ተሞልቶ አገኘው። እጅግም አደነቀ። የዚህንም የከበረ መልአክ የበዓሉን መታሰቢያ እንዳስለመደው አደረገ። የተራቡ ድሆችን ሁሉንም ጠርተው መገቧቸው፣ ወደ ቤታቸውም አሰናበቷቸው። ከዚህም በኋላ ለዱራታዎስና ለሚስቱ ቅዱስ ሚካኤል ለሁለተኛ ጊዜ ተገለጠላቸው። ዱራታዎስንም የዓሣውን ሆድ እንዲሰነጥቀው አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በዓሣው ሆድ ተገኘ። ቅዱስ ሚካኤልም ዱራታዎስንና ቴዎብስታን እንዲህ አላቸው፣ ከዚህ ዲናር ወስዳችሁ ለባለበጉ ለባለ ዓሣውና ለባለ ስንዴው ዕዳችሁን ክፈሉ፣ የቀረውን ለፍላጎታችሁ ይሁናችሁ። እግዚአብሔር አስቧችኋልና በጎ ስራችሁን፣ መስዋዕትነታችሁን፣ ምጽዋታችሁን በዚህ ዓለም አሳመረላችሁ፣ በኋለኛውም መንግሥት ሰማያትን አዘጋጅቶላችኋል ብሎ ባረካቸው። ከእነርሱም ተሰወረ። በሁለተኛ ደረጃ የምናገኘው የመላእክት አለቃ ቅዱስ ሚካኤል በባህር ሲጓዙ የተጨነቁትን የተራዳበትን ዕለት ነው። ነገሩ እንዲህ ነው። በአንድ ዘመን ብዙ ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከቡ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ንፋስ ተነሳባቸው፣ ለመስጠምም እስኪደርስ ድረስ። የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅም ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸውንም የሚያጽናናቸውንም አጥተው ተስፋ ቆረጡ። ያን ጊዜ እንዲህ አሉ፣ እንዲህ ብለውም ጮኹ። የመላእክት አለቃ አለቃቸው ግሩም ገናና የምትሆን ሚካኤል ሆይ፣ የተአምራትና የይቅርታ መልአክ ነህና ልዑል ቸርነትህን የሚገልጥብህ መልአክ ሆይ፣ እግዚአብሔርን ፍቅሩን የሚያስታውቅብህ መልአክ ሆይ፣ ወደኛ ተመልከት፣ እርዳን፣ የተጨነቀንን እኛን አድን፣ ከመጣብን ሞትና ጥፋት እንድን ዘንድ ስለኛ ወደ ፈጣሪያችን ወደ እግዚአብሔር ለምንልን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና ፍጹም የጥፋት ጥላን አይተናልና ብለው በፍጹም ልቦናቸው ወደ እግዚአብሔር ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ለቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ። ከባህሩ ጽኑ ማዕበል ከሞት ያድናቸው ዘንድ። ያን ጊዜ በዚያች ሰዓት እግዚአብሔር የልቦናቸውን ሐዘንና የልመናቸውን ሰማቸው። ያን ጊዜም ይረዳቸው ዘንድ ቸሩ መልአኩን ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወረደ፣ መርከቡን በእጁ ይዞ ሳበው። በመርከቡ ውስጥ ያሉትንም ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር እንኳን ጥቂትስ አልነካቸውም። ለእግዚአብሔር ምስጋና ይሁን። እኛንም ገናና የሆነው የመላእክት አለቃ ቅዱስ ሚካኤል ልመናውን አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅ በክንፎቹ ጋርዶ ይሰውረን። አሜን። በሶስተኛ ደረጃ ያለው በዚህ ዕለት መልአኩ ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ዕለት ነው። በዓለ ሲመቱ። አራተኛ ደረጃ የምናገኘው እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት ነው የሚታሰበው። ከባርነት ቤት ከግብፅ የወጡትን ሕዝብ እግዚአብሔር ቀኑን በደመና አምደ ሌሊቱን ደግሞ በብርሃን አምደ መርቷቸዋል። እስራኤል ዘሥጋን በመንገዳቸው ሁሉ የጠበቃቸው፣ መና ከሰማይ ያወረደላቸው፣ ተአምራትን ያደረገላቸው፣ ማርና ወተት ወደምታፈስ ርስታቸው የመራቸው፣ በደመና መጋረጃ የጋረዳቸው፣ በክንፎቹም የሸፈናቸው መጋቢ ብሉይ የተባለ ቅዱስ ሚካኤል ነው። መልአኩ በዚህ ዕለት የሰራውን ድንቅ ሥራ እንመሰክራለን። ኅዳር 12 ቀን በየዓመቱ በማህሌትና በቅዳሴ የምናከብረው በዓለ ሹመቱን በማሰብ ቴዎብስታ ዱራታውስ ያደረገውን ታምራትና በባህር የተጨነቁትን ያዳነበት በማሰብ ነው። ሌላው እና ዋነኛው የምናከብረው ይህ ለእስራኤል ዘሥጋ የተደረገውን የበለጠውን ደግሞ እስራኤል ዘነፍስ ለምንባል ክርስቲያኖች ይደረግልናል። ስለማይነገር ስጦታው እግዚአብሔር ይመስገን። የቅዱስ ሚካኤል ምልጃና ጠብቆቱ ፍቅርና ርኅራኄው በእኛ በልጆቹ ላይ አድሮ ለዘላለም ይኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሚካኤል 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 ያሳደግከኝ ሚካኤል ጠባቂ ሚካኤል የዋ መልአክ ባለሟል ሚካኤል ሚካኤል ስምህን ጠርተን ተሰደን ከመከራ ድነናል።